በከምባታ ጠምባሮ ዞን ጠምባሮ ወረዳ የተገነባው የሙዱላ ኮንስትራክሽንና ኢንዱስትሪያል ኮሌጅ መደበኛ ስራውን ሚያዝያ 17 ቀን 2008 ዓመተ ምህረት ነበር የጀመረው። ኮሌጁ የመማር ማስተማር ስራውን የጀመረው ታዲያ ቀደም ሲል ወርልድ ቪዥን ሲሰራበት የነበረው ህንፃን በመረከብ ነበረ። በኋላ ደግሞ የክልሉ ቴክኒክና ሙያ ትምህርትና ስልጠና ቢሮ 30 ሚሊዮን ብር ወጪ በማድረግ የማስፋፊያ ግንባታ ተደርጎ ዛሬ ለምረቃ በቅቷል። እንደ ኮሌጁ ዲን ገለጻ የሙዱላ ኮንስትራክሽንና ኢንዱስትሪያል ኮሌጅ በ35 አሰልጣኞችና የአስተዳደር ሰራተኞች ስራውን የጀመረው።
ኮሌጁ ስራ ሲጀምር የነበረው የሰው ኃይል አስተዳደር ሰራተኛ 25፣ ሰልጣኞች 10፣ ጠቅላላ 35 ሲሆን በአምስቱም የትኩረት ዘርፎች የተደራጁ ኢንተርፕራይዞችን በሙዱላ ከተማ አስተዳደርና በጠንባሮ ወረዳ ስር ያሉ በአራቱም የድጋፍ ማዕቀፎች እየደገፈ እና የአካባቢውን ማህበረሰብ ችግር ከአካባቢው ህብረተሰብ ችግር በመነሳት የተለያዩ ችግር ፈቺ ቴክኖሎጂን እየሰራ ያለ ትልቅ አገራዊ ተልዕኮ የሰነቀ ኮሌጅ ነው።
የሙዱላ ከተማ አስተዳደር ከንቲባ አቶ አለቃ ሱጌቦ በበኩላቸው ኮሌጁ ያረፈበትን ቦታ ከይገባኛል ነፃ ለማድረግ ከተማው ከ3.6 ሚሊዮን ብር በላይ ወጪ ተደርጎበታል ብለዋል። በሰሜኑ ኢትዮጵያ በገጠመው ግጭት ምክንያት በርካታ የሕዝብና የመንግስት ሀብት ንብረቶች መውደማቸው የገለጹት ደግሞ የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ መለስ አጭሶ ይህንን ውድመት መልሶ ለመገንባት ሁሉም እንዲዘጋጅ ጥሪ አቅርበዋል።
ጦርነቱን ፊት ለፊት የተጋጠሙ አካባቢዎች ውሃ ሲጠጡ የነበሩ ውሃ የሌላቸው፣ በዚህ ሰዓት ሕክምና አገልግሎት የሚሰጡ ተቋማት የነበራቸው ግን አሁን የሌላቸው፣ መንገድ የነበራቸው አሁን ግን የሌላቸው፣ ከዚህ በኋላ እንደ ሀገር መልሶ በመገንባት ስራ ላይ ሁላችንም ከወረዳ፣ ከቀበሌ፣ ከዞን፣ ከክልል ጀምሮ የምንሳተፍ እንደሆንን በደንብ ማወቅ ያስፈልጋል።
አሁን በዞኑ ጠምባሮ ወረዳ የተገነባው ይህ ኮሌጅ መጠበቅና መንከባከብ ይገባል ሲሉም ዋና አስተዳዳሪው መልእክት አስተላልፈዋል።
ይሄ ህንፃ ዛሬ ላይ እንደ አዲስ እንገነባለን ብንል ምን ያህል በጀት እንደሚፈጅ እናውቃለን። ይሄን መጠገን፣ መንከባከብ፣ ከአደጋ መከላከል ያስፈልጋል። ይሄ ኃላፊነት ደግሞ የዚህ ማህበረሰብ ኃላፊነት እንደሆነ አውቀን የተበላሹ ጥቃቅን ነገሮች ሲኖሩ ሁልጊዜ ጥያቄ በማቅረብ ሳይሆን የኛ ነው በሚል ስሜት መጠገን፣ መጠበቅ እንደሚያስፈልግ ግንዛቤ መያዝ ያስፈልገናል።
የሙዱላ ኮንስትራክሽንና ኢንዱስትሪያል ኮሌጅ ተቀጣሪ ሳይሆን ስራ ፈጣሪዎች የሚፈልቁበት ኮሌጅ ነው ያሉት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር ዘርፍ አስተባባሪና የደቡብ ክልል ትምህርት ቢሮ ኃላፊው አቶ ዲላሞ ኦቶሬ በአካባቢው ያሉ ገጸ በረከቶችን ተጠቅመው ለለውጥ የሚተጉ ይሆናሉ ብለዋል። ለዚህ የሚያግዙ ግብአቶችን ማሟላት ተቀዳሚ ተግባር እንደሆነም እንዲሁም።
ይሄ ተቋም ይሄን አካባቢ በመቀየር፣ ገጽታን በመቀየር፣ የአካባቢውን ፈጣሪ የሰጠውን ጸጋ በመጠቀም ረገድ ትልቅ ትርጉም አለው። ስለዚህ ከወዲሁ ስራ መጀመር አለብን ሁላችንም ማለት ነው። ወደ ተቋማት ሶስት ዲፓርትሜንቶች ናቸው ያሉት። ቅድም ጥያቄ ጠይቋል የክቡር ከንቲባው። እነዚህ ደረጃ በደረጃ የቴክኒክና ሙያ ትምህርትና ስልጠና አመራሮች ክልሉም እዚህ ስላሉ እኛም የኔም ክላስተር ከመሆኑ ጋር ተያይዞ በቀጣይ ደረጃ በደረጃ ውስጡ ባዶ የሆኑ ጉዳዮችን ግብአት እንዲሟላ እናደርጋለን።
ጠምባሮ ወረዳ የህብረተሰብ ክፍሎች ያነሷቸው የመልማትና የአደረጃጀት ጥያቄዎች ወደፊት ባሉ ጊዜያት ምላሽ እንደሚያገኙም ዶክተር ዲላሞ ገልጸዋል። የኮሌጁ ግንባታ ተጠናቆ ለምረቃ በመብቃቱ በሙዱላ ከተማ ነዋሪዎች ዘንድ ልዩ የደስታ ስሜትን ፈጥሯል።
እንግዲህ አሁን ይሄ ኮሌጅ እዚህ በመሰራቱ እግዚአብሔር የጠንባሮን ምድር ጎበኘ ማለት የሚችልበት ነው። ምክንያቱም ከዚህ በፊት የዚህ አይነት ነገር አልነበረም። የሀገራችን ልጆች ለመማር ፍላጎት እያላቸው ከፍተኛ ትምህርት ቤት ወይም ኮሌጆች በርቀት ላይ ከመሆኑ የተነሳ ሄዶ መማር የመማር እድል አላገኙም ነበር።
ይሄ እንግዲህ ለአካባቢያችን ትልቅ ለውጥ የሚያመጣ፣ እድገት የሚያመጣ፣ ልማት የሚያመጣ፣ በዚህ የሰለጠኑ ወጣቶች የተለያዩ ነገር ፈጠራ ሰርቶ ራሳቸው የሚያሻሽሉበት፣ አካባቢን የሚቀይሩበት፣ ኑሯቸውን የሚለውጡበት ስለሆነ በዚህ አካባቢ ይህን እንዲደረግ መንግስት አስቦ ለዚህ ለጠንባሮ ህዝብ፣ ለሙዱላ ከተማ ይህንን ኢንዱስትሪያል ኮሌጅ እንዲከፈት በማድረጉ እኛ አካባቢውም ህዝቡም በጣም ከመጠን በላይ ደስታ የተሰማን ቀን ነው።